አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕል እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት፣ ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁላችን ሁሉ ነገራችን ውጭ ሆነ እኮ የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው። ያው እኔ በ social media ስሜ አብሪሎ እባላለሁ። Normal ስሜ ደግሞ አብርሃም እባላለሁ። Social media ላይ እንግዲህ ከመጣሁ ወደ 3 ዓመት አካባቢ ሊሆነኝ ነው። ይሄኛው account ኤ የቲክቶክ account ኤ ሶስተኛ ነው። አንድ ጊዜ ተዘግቶብኛል። በብሔር ጉዳይም ተዘግቶብኛል፣ በተቃውሞ ጉዳይም ተዘግቶብኛል። አምና ነው እንደውም የዛሬ ዓመት 420 ሺህ የነበረውን follower ኤም ተዘግቶብኝ አሁኑ ግን 600 ሺህ ሊገባ ነው። ያው እንግዲህ ፈጣሪ ምን ይሳነዋል? በሱ ኃይል ያው እንዳለ ነው ነን።
ከዚህ በፊት ስታወራ ነበረ፣ ማለት አልተሳካም፣ ብዙ relationship ጀምሬ ብዙ አልተሳካልኝም ብለሃል እና እስቲ ስለሱ ታወራናለህ ስለነበረው ነገር?
አዎ፣ በእርግጥ አዎ ነበረኝ። ከዚህ በፊትም girlfriend ነበረችኝ። ያው እኔ ከስንተኛ ክፍል ነው፣ ከ12ኛ ክፍል ጀምሮ girlfriend ነበረኝ። በአሁኑ እንደውም የአሁኑን ፈጠነ በጣም ቶሎ ነው የተለያየ ነው ከዋንትያ ጋር። የመለያየታችን ምክንያት በጣም ብዙ ምክንያት አለ። ህዝብ የሚያውቀው ሊያውቀው የሚገባው ምክንያት አለ፣ ላያውቀው የሚገቡ ብዙ ምክንያቶች አሉ። እና ግን ተለያይተናል። አዎ አልተሳካልኝም።
ምንድነው ምክንያት? አንዳንድ ሰው ብዙ ነገር ሊል ይችላል።
Okay፣ ዋነኛ ምክንያት የሰው ልጅ ዋናው መቻቻል፣ ጸባይ፣ አብረህ ስትኖር ዋናው መቻቻል ነው። ጸባይ በጣም ወሳኝነት፣ ጸባይ ወሳኝነት ነገር ነው። በፍቅረኛ በምንም በምንም በየትኛውም ህብረተሰብ ዘንድ ተወዳጅ የሚያደርግ ጸባይክ ነው። ያቺ ሴት ወይም ያ ልጅ ጸባይ ከሌለው አብሮ ማንኛውም relationship አይቀጥልም ማለት ነው። ያው እኛ ጋርም ያ ነገር አለ። ትንሽ ዋንትያ ጋርም ችግር አለ። እኔ ጋር ችግር የለም እያልኩኝ ሲሆን እኔ ጋርም ችግር አለ። ግን ዋነኛ መንስኤው የእምነት ጉዳይ ነው። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን ያው እኔ በእናቴም እውነት ለመናገር አባይ ቲቪ ላይ ከተናገርኩኝ በኋላ ነው ያወቀችው። ግን ጴንጤ መሆኗን ካወቀች በኋላ ኦርቶዶክስ ኦርቶዶክስ ነው ማግባት የሚችለው እንጂ ኦርቶዶክስ ጴንጤ ማግባት ሁለት እምነት እኔ ከዚህ በፊትም ቪዲዮ ቲክቶክ ላይ ሰርቻለሁ እና የሙስሊምና ክርስቲያን ሆኜ ግን ሁለት እምነት በፍጹም በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። የለም እምነት ሁለት ሃይማኖት ሆኖ እምነት የለም፣ ሊሆንም አይችልም። ምክንያቱም ሃይማኖትህን ከተውክ ነው ያ ነገር ሊሆን ይችላል። እኔ ሃይማኖቴን መተው አልችልም። በቃ እኔ እውነቴን ነው የምልህ ኦርቶዶክስ እኔ እንጃ ብቻ ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም እና በመሆኔ ደግሞ በጣም ደስተኛ ነኝ። ወደፊትም አሁንም ኦርቶዶክስ ነኝ። ኦርቶዶክስ ለዘላለም ትኖራለችም እና ዋናው መንስኤያችን በእምነት ጉዳይ ነው እና እናቴም ደስ አላላትም። እናት አዝናብክ ምንም ነገር አይሳካልህ።
እኔ የገብርኤልን ዘካሪ ነኝ፣ በመላእክቶች የማምን ሰው ነኝ። እሷ ደግሞ በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። አንዷም የኔ የራሴ girlfriend የነበረችው ዋንትያ ነች። በስዕል እንዴት ታምናላችሁ በሚል ጉዳይ ብቻ በአጭሩ በእምነት በፍጹም እምነቴ መቼም የምለቅ ሰው አይደለሁም። ሰንበት ተምሬያለሁም አውቀዋለሁ። ሰንበት ተምሬያለሁ፣ ብዙ ነገር አሳልፌያለሁ። እኔ ሁሌ ጸሎት ፈጣሪ እውነቴን ነው ምልክ ከጀርባዬ ከሁላችንም ከጀርባችን ሆኖ የሚከተለን መልአክ አለ። የኔ መልአክ አሁን ቅዱስ ገብርኤል ሁሌ ከጀርባዬ የሚጠብቀኝ ከአጠገቤ ሁሌ ያለ መልአክ ቢኖር ቅዱስ ገብርኤል። ለዛም ነው ሁሌ የምለው በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደውም እንደዛ ስትል እኔ የቲክቶክ ቤተሰቦቼንም የሚያውቁኝን ህብረተሰብ አስቀይሜያለሁ። ኦርቶዶክስ ሆኜ እንደዚህ ጋጦጥ ስራ ነው የሰራሁት እና በዚህ አጋጣሚ በጣም ይቅርታ። በእምነቴ አልደራደርም፣ መቼም ቢሆን አልደራደርም። ያው የሚገርምክ ነገር እንደውም እዚህ wallet ኤ ውስጥ 3 ዓመት ሊሆነው ነው መሰለኝ። ለዛ ነው ቅድም wallet ኤን ያልኩት ከኪስ ያወጣሁት ማለት ነው። ይህ ስዕል ይታያል። ብዙ ጊዜ ነው፣ በጣም በጣም ብዙ ጊዜ ነው። ማርያምን እንዴት እንደምወዳት እኔ ነው የማውቀው። ከእናቴ ከወለደች እናቴ ቀጥሎ ዋነኛዋ እናቴ እሷ ነች። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ዋነኛ ይሄ ነው በቃ በእምነት ጉዳይ ነው።
በፊት interview ስናደርጋችሁ የሃይማኖት ጉዳይ ችግር የለውም አብረን ተቻችለን መኖር እንችላለን ብላችሁ ነበር እና
ትክክል።
ያኔ አፍላ ፍቅር ስለሆነ ነው ወይስ እንዴት አሁን በዚህ ደረጃ ልትለያዩ ልትለያዩ ቻላችሁ?
ያው የመለየቱ case የእምነት ጉዳይ ብቻ አይደለም ብያለሁ፣ ሌላም ነገሮች አሉ። ግን ዋነኛ እምነት ነው። ቤተሰብ አልወደደውም፣ ደስ አላለውም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነች ሚስት ወይም ፍቅረኛ ከእናት በኋላ ነው። ምንም ነገር የሚሆነው ከእናት በኋላ ነው። እናትን ካስደሰትክ በኋላ ነው ምንም ነገር ማስደሳት ማንንም ማስደሰት የምችለው። ለዛ በዛ ሰዓት አፍላ ፍቅር ምናምን ሳይሆን እኔ ቀስ ብዬ ወደኛ ሃይማኖት አመጣታለሁ፣ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። እና ዋነኛውን እምነት ብለህ ያዝልኝ። ከዛ ውጪ ሌላ ችግር አንዳንድ የውስጥ ችግር ይኖራሉ። ከዛ ውጪ ግን ከእምነት ውጪ እኔም ቤተሰቤ ስላልፈቀደው ህብረተሰቡም ስላልፈቀደው አብሶ በዚህ አጋጣሚ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም ይቅርታ። ምክንያቱም ቤተክርስቲያን ስገባ አንዳንድ ሰው አለ የሚገላምጠኝ ምናምን በቃ ግን እኔ ወድጄ ይመስለዋል። እኔ ግን እንደ ሀሳብ ጥሩ ሀሳብ ነበር ያሰብኩት። እሷን ወደ ኦርቶዶክስ እምነት አመጣታለሁ የሚል ሀሳብ ነበረኝ። ግን አልተሳካም። እሷም አንገቴን በቢላ ካለሽ በኋላ ኦርቶዶክስ አልሆንም ካለሽ በኋላ ነው ሁሉ ነገር የተገለጠልኝ። ስለዚህ በዚህ አጋጣሚ ሁሉንም የኦርቶዶክስ ተዋሕዶ ልጆች ይቅርታ በጣም እኔ ትክክል ነገር ሁለት እምነት የለም፣ ትክክል ነገር አላረኩም።
ቆጨኛል፣ ይጸጽተኛል ብለህ ታስባለህ? ከእሷ ጋር የነበረ ጊዜ
ምንም አይቆጨኝም፣ አይጸጽተኝም። አሪፍ ጊዜ ያሳልፈናል። በጣም ነው መወዳት። አሁንም ቢሆን በጣም ነው መወዳት። በጣም የዋህ ልጅ ነች። በጣም ሚስኪን ጀግና ሴት ነች። ለሴትነት በቃ በሴት ተምሳሌት ልትገለጽ ትችላለች። ግን ያ ነገር ቢኖርም ማንም ሰው ያጠፋል። በጣም እያጠፋ አሁንም እያጠፋች ነው፣ ወደፊትም ልታጠፋ ትችላለች። ግን እሷ ባጠፋች ቁጥር እኔም እየተደመርኩ መሄድ የለብኝ፣ cut ማድረግ ነው ያለብኝ አይደለ? ፈጣሪ ልቦና ይስጣት ለሷ።
ከእሷ የምትወድላት ነገር?
የዋህነቷ ነው። የዋህነቷ በጣም አሪፍ ነው። በጣም አሪፍ ነው። በቃ ምንም ገና ነች፣ ምንም አላወቀችም። እኔ ምንም አልጎዳኋትም፣ የጎዳኋት አይመስለኝም። እሷም አልጎዳችኝ። ምንም የተጎዳዳነው ነገር የለም። ይሄ በንግግር የፈታነው ነገር ነው። በቃ እኔ እምነቴ ላይ በቃ እንደውም የሚገርምክ በጣም ነው የጠነከርኩት። እንዴት እንደሆነ አላውቅም። እኔ ጭራሽ ወደዛ የቀኑ ቤተክርስቲያን መሄድ ጀመርኩ። የሆነ ሰዓት ላይ በቃ ሲደብረኝ ምናምን ቤተክርስቲያን መሄድ ጀመርኩኝ እና እንደውም ጭራሽ እየጠነከርኩ መጣሁ። ህዝቡ መሰለኝ የሚሰጠኝ comment እያጠነከረኝ ሄደ። እውነቴን ነው ምልክ እና ለራሴ ግርም ይለኛል። በቃ እኔ ራሴን በጣም በብዙ ነገር ልጅ ሆኜ በብዙ ነገር ነበር ምስለው ስልክ በእምነት ደረጃ እኔ ራሴን አውቀዋለሁ። ውስጤን ነው የማውቀው። እዛ ጋር ስለዘመርኩ ለቲክቶክ ቪዲዮ ስለሰራው ምናምን አይደለም። ውስጤን አውቀዋለሁ እኔ ማንነቴ ማለት ነው። ምን አይነት ሰው እንደሆንኩ አውቃለሁ። ሰው እዛ ጋር ጀጅ ሊያደርግ ይችላል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ I don't care። ማንም የፈለገው ማለት ይችላል። ግን እኔም ውስጤን ስለማውቀው በፈጣሪ እጅ ያለው፣ በፈጣሪ እጅ የተሳልኩኝ፣ ፈጣሪ የፈጠረኝ፣ የምኖረውም እንግዲህ እንዴት ብዬ ልግለጽልክ ብቻ ይከብዳል። ዋነኛውና እናቴ አትከፋብኝ። ከዛ ውጪ
እናት ተከፍታብህ ነበር?
አዎ፣ ስልክ የኔን ደስታ ስለምትፈልግ ነው እንጂ ውስጧን አውቀዋለሁ። ምንም ደስተኛ አይደለች እሷ። በእርግጥ ብዙ አታውቅም፣ እዚህ ሀገር ውስጥም ብዙ ኖራ ስለማታውቅ ብዙ አታውቅም ነበረ ስለ ዋንትያ። ምንም ስትሰማ ጎረቤት የሚላት ምናም ምናም የሰው ወሬ ይኖራል። ግን አሁንም የሰው ወሬ ሰምቼ አይደለም እኔ ከዋንትያ ጋር፣ በፍጹም የሰው ወሬ አይለየኝም። ራሴ ውስጤ ፈቅዶ ነው የተለያየሁት። በቃ አይሆንም አይሆንም። ከመጀመሪያውም ስህተት ነበረ አለ አይደለ? ትንሽ የሆነ ነገር ፎቃ መጀመሪያ ላይ እንደገባ ልክ እውነትም ምንም አታውቅም። ሁሉን ነገር በስሜት የምትነዳው ነገር የለም። በቃ ያ ነገር ነው። ቅርብ ጊዜ ነው አባይ ቲቪ ከቀረብን ወር ቢሆነን በወሩ ተለያየ ማለት ይከብዳል፣ ለወሬም ያስጠላል። ግን life ኤን እኔ ነው የማውቀው፣ ሁለታችንም እኛ ነን የምናውቀው። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። ሁላችንም ማንኛውም ሰው ችግር እንዳለበት ሁሉም ሰው ችግር አለበት። እኛ ጋርም ችግር አለ። በቃ እንዳልኩ እምነት እምነት እምነትን የመሰለ ነገር የለም በህይወት ላይ።
የሚያሳዝን ነገር አለ? አብራችሁ ያሳለፋችሁት ጊዜ ሊሆን ይችላል ወይ በድያለሁ የምትለው ሰው አለ ከእሷ ጋር በመሆኑ?
ማንንም አልበደልኩም። ማንንም የበደልኩት ነገር የለም። ከእሷ ጋር ሆነን ስራ ሰራን፣ ጥሩ ጊዜ አሳለፍን እንጂ ምንም የተለየ ነገር በቃል እኔ አላስከፋዋትም። በቃላት እንዲህ እኔ ከቃል ካፌ የማውጣውን አለኝ ራሴ እንዲች አላስከፋዋትም። ለምን አስከፋታለሁ? በቃ እሷ የመረጠችው ሃይማኖት መርጣለች። ስለዚህ ማትቀየር ከሆነ እኔ ቀይራታለሁ ብዬ ሞክሬ ገባው። ማትቀየር ከሆነ በቃ ከሃይማኖቴ አይበልጥም። አሁንም ቢሆን አንገቴን እሰጣለሁ። ለምንም ለኦርቶዶክስ ኧረ በስመ አብ። ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት።
አብራችሁ እያላችሁ እንደው አትገባበዙም? ዘፈን ምናምን አንዳንዴ እንደው ትውስታ አይኖርም?
ማንም ሰው ሲያሳልፍ እኮ በህይወት ላይ ብዙ ትውስታ ይዞ ነው የሚሄደው። ሁሉም ነገር ግን አላፊ ነው። አዲስ ነገር አሁን አዲስ የሆነ ብርጭቆ ቢሰበር ትተካዋለህ አይደለ? እንደዛም ሰው ሲሄድ ሰው ይተካል። ሁሉ ነገር አላፊ ነው። ማይተካው እናት ብቻ ነች። የእናት ሞት አይተካም ተመልሶ። እናትህ ከሞተች፣ ከሄደች፣ ካለፈች፣ ከጎዳሃት መልሰ መጠገን ይከብዳል። ግን ባዳ ሁሌም ባዳ ነው። ስጋ የምታደርገው ያው ስትዛመድ ነው አይደለ? እሱ ደግሞ በሃይማኖት ስጠነክር አብረህ ተመሳሳይ ሃይማኖት ሲኖርክ ነው። በቃ እኔ ብዙ ነገር አንብቤ ተረድቻለሁ። ከዛ በኋላ እዚህም ይቅርታ ብያለሁ። የሚቀበለኝ ተቀበለኝ ነው፣ የማይቀበለኝ ደግሞ
አንዳንድ ሰዎች ላይ ስማቸው ምንድን ነው የሚባለው? ማለት ሰዎች ሁሌ ያነሷቸዋል በክፉ ነገር ማለት ነው። አንተ የሆነ ጊዜ አምርረህ ስትናገር ሰምቻለሁ። አንዳንዶቹ ሄኖክ ድንቁ ነው ይሉኛል ምናምን ብለሃል። ከዚህ በፊት ስላረክ ምናምን ላይሆን ይችላል። ሄኖክ ድንቁን አይተው ከሆነ ከሆነ ሴት ጋር ዝም ብሎ ሲቆም ሌላ ስም ነው የሚሰጠው። አሁን ደግሞ ይህቺ ናት ምናምን ይላሉ ማለት ነው። በዚህ ሁኔታ ተጎድተሃል። ምንድን ነው ለምንድን ነው የሚሉ?
ያ ከብዙ ሴቶች ጋር ሰርቻለሁ። Social media ላይም እንደዚሁ ለየሆነ ቪዲዮ ተብዬ ተሳስሜ አውቃለሁ። በቃ እንዴት ልበልህ፣ ያው ቆሻሻ ስራ ነው ይባላል አይደለ? እንደዛ አይነት ነገሮች አድርጌያለሁ። ከዚህ በኋላም እስኪ አይታወቅም ይፈጠራል። ሁሌ ክስተት ይፈጠራል። ንጹህ አይደለሁም። የሆነ ነገር ሊፈጠር ይችላል። አዎ በቃ አምኛለሁ እኮ እኔ ኃጢአተኛ ነኝ፣ ንጹህ አይደለሁም፣ ኃጢአተኛ ነኝ ብዬ አምኛለሁ። ስለዚህ ንጹህ ያ ሰው ንጹህ ስለ ሲሆን ነው አንተም ላይ መፍረድ የሚችለው። ሁላችንም ኃጢአተኛ ስለሆነ ማንም ማንም ላይ መፍረድ አንችልም።
የኔ የረገጥኩትን ጫማ ስለማይረግጥ ማለት ነው። ስለዚህ ብዙ ሊባል ይችላል ከዚህ በኋላ በሴት ጉዳይ ብዙ ይባላል።
እውነተኛ ፍቅር የለም፣ ብዙ ሴቶች የሚያዩት ገንዘብ ነው ምናምን የሚሉ ሰዎች አሉ። ለዚህ አንተ ምላሽ አለ?
ይሄ ዘመኑ ያመጣው ነገር ነው እንጂ ሴት አሉ፣ የተባረከች ሴት ስንት ሴት አለች ለክብሯ ማትደራደር እንጂ አደባባይ ወጣ እርቃኗን የምትጨፍረዋማ ሞልታለች። እንደዛ እያልኩኝ ሳይሆን በጣም የቤተክርስቲያን ሴት የተባረኩ ሴቶች ብዙ ሴቶች አሉ። ሁሉም ሰው አንድ አይደለም። እዛ ምንም እንትን አለ።
እስቲ ምን ትላታለህ? የሆነ ዘፈን ብትጋብዛት ደስ ይለኛል። እንግዲህ ሰው ቢለያይም ትውስታው ይኖራልና ይህን ዘፈን ግን ሁሌም አስታውሳለሁ የምትለው ነገር ቢኖር ደስ ይለኛል።
No።
የማን ዘፈን አብዝታችሁ ትሰሙ ነበር?
ፊኪልኝ የሚለው ነው። ፊኪልኛ ኧረ እኔ አልለውም፣ ድምፅ የለኝም። አንድ ላበቃለት ነገር አሁን መስፈኑ ምን አስፈለገ?
ትንሽዬ እሺ፣ ይኸው ትውስታ ነው ቢሆን ነገ የተሻለ ሰው ታገኝ ይሆናል።
አይ እሱማ እኔም የተሻለ ነገር እንዲገጥማት ነው እሷ የምፈልገው። ውይ ማርያምን ነው ምልክ፣ በቃ የተሻለ ህይወት እንዲገጥማት ነው። ከኔ ጋር አይሆንማ፣ በቃ በእምነት አንዛመድም፣ ግን ከእምነቷ ጋር የተገጣጠመ ጥሩ ሰው ምናምን እንዲገጥማት እመኝላታለሁ። አብሶ ልጇ በጣም ታሳዝናለች። በጣም ነው የምወዳት። እኔን አባ ነው የምትለኝ። ያው እኔ ከዚህ በላይ ስልክ ይሁን አለ አይደለ፣ የምትጠብቀው ግብ አለ። ከግቤ ስደርስ እኔም የሆነ ነገር ለእሷ አረሳትም መቼም ቢሆን የማስበው ነገር አድርጋለሁ። እና ልጇ በጣም ቆንጅዬ የምታምር እውነት ፈጣሪ ያሳድግላት፣ ምንም አይንካት።
ግን ከልብ የሆነ አሁንስ like ሳስበው የምትወዳት ይመስለኛል። የሆነ ደበቅ ያደረከው ነገር ግን አልወጣልህም የሆነ ነገር ይመስለኛል። በጣም ነው እንትን የምትልላት እና
ነግሬያለሁ እኮ እኔ አልጠላትም፣ እወዳታለሁ። ግን እምነት ለያይቶናል። በቃ ሁለት እምነት አይሆንም በፍጹም። ለሁላችሁም ትምህርት ነው። ክርስቲያን ከሙስሊም፣ ክርስቲያን ከጴንጤ መጋባት አይችልም። አንድና አንድ እምነት ነው። የሚያዛምድም እሱ ነው። ተፋቅረም ሰላም የሚኖር ቤትም እሱ ነው። ብዙ ትምህርት ወስጄበታለሁ። ከኔ ተማሩ ነው።
የሆነ ጊዜ ጸነሰች ተብሎ በጣም እየተወራ ነበር። እንዴ አረገዘች ምናምን ተብሎ ሁሉ ሰው ተደንቆ ነበር። በዚህ ፍጥነት እንዴት ልታረግዝ ቻለች ምናምን ተብሎ።
Okay፣ እሱ promotion ነው፣ ማስታወቂያ ነው። ሁሉ ነገር ማስታወቂያ ነው። የ baby shower ምናምን ማስታወቂያ ነው። ምንም ቢፈጠርም normal ነው። ግን ልጁ ኦርቶዶክስ ሲሆን ነበር ነው። Normal ነው። ልጅ ጸጋ ነው። ምን ችግር አለ?
ብዙ ሴቶች በጣም ቲክቶክ ላይ ስከታተል በፍቅር ያብዱልሃል። ሚስጥሩ ምንድን ነው?
እኔ እንጃ። እኔ ሴቶች በፍቅር ሲያብዱልኝ አይቼ አላቅም። ግን ያው ማንም ሰው እንደሚያደንቀው ሁሉም አድናቂ ወዳጅ አለው፣ ጠላትም አለው። እኔም እንደዛ ወዳጆቼ ስለሆኑ ነው። በቃ እንደዚህ እኔ አይተው የምትወደው ሰው የለም። እንደዛ ማንም ሰው ይወድሃል፣ ይጠላሃል። አይቶም ጀጅ ያደርጋል። ስላንተ ክፉ የሚያነሳም ብዙ አለ እኮ። እና ይሄ የተለየ ነገር የለም። የተለየ ነገር ምንም የለም።
ስለዚህ አንተ አሁን ብዙ ወንዶች አሁን ሴቶች ማግኘት ማውራት ይፈልጋሉ፣ ግን እድሉ ላያገኙ ምናምን ይችላሉ። አንተ የተረዳው ጥበብ አለ like ሴቶች እንደዚህ እንደዚህ ነገር ቢያደርጉ ወንዶችን ይፈልጋሉ የምትለው ነገር አለ የተረዳው እስካሁን?
አዎ፣ ስለ እሷ አጥንቶ መግባት አንድ እሱ ነው። ሁለተኛ እንዴት ነው እኔ የምላትን ነገር ታደርጋለች የሚለው፣ ለቃሏ ታማኝ ነች ወይ የሚለው። ውሸት በጣም ነው የሚያስጠላው። እውነቴን ነው የምልህ፣ ፈጣሪ እኔ ስዋሽ ዋሽቼ አውቃለሁ ብዙ ነገር፣ ቤተሰብን ብዙ ነገር እና ስዋሽ በጣም ይቀፈኛል። ለራሴ መልሼ እጠይቀዋለሁ። አሁንም ንጹህ ነኝ እያልኩ አይደለም፣ እኔ አልዋሽም እያልኩ አይደለም፣ እዋሻለሁ። ግን የምዋሸውም አይነት አለ። ከባድ case ኦች ይኖራሉ፣ የራስ ሚስጥር አለ ምናምን እና መዋሸት ከባድ ነገር ነው። ውሸት ሁለተኛው ነው። ታማኝነት፣ ታማኝ መሆንን የመሰለ ነገር የለም። አሁን ዋንትያ መዋሸት አታውቅም፣ ታማኝ ነች።
በቃ እነዚህ ነገሮች አሪፍ ነው፣ ደስ ትላለች ምናምን ነገር። ያው እንደዛው ደግሞ የጎን ሁለት አይነት ሁሉም ሙሉ ጸባይ አሟልቶ አይሰጥም። በዛ ልክ ትንሽ ሰው የማክበር ጉዳይ ላይ ትንሽ፣ ከዛ ውጭ ደግሞ እምነት ላይ በራሷ እምነት አምናበት የምትቀጥለው እምነት አላት። እሱን እንደ እምነት ይዛው አሪፍ ነች። እምነት ብላ እስከቆጠረች ድረስ አሪፍ ነው። ግን በፍቅር ጉዳይ ይሄን አድርጊልኝ ይሄን አድርጊልኝ ለማለት ይከብዳል። ተቀይሪ ብላት መቀየር ትችል ነበር። ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው።
ስለዚህ አሁን በቃ ተቆርጧል። ምንም ከዚህ በኋላ ሽማግሌ ቢገባ የመለስ ነገር ይኖር ይሆን? ድንገት ሽማግሌ ቢገባ ማላችሁ
በሽምግልና አይ normal እኮ ነው። አሁን እኛ normal ጓደኛሞች እኮ እንሆናለን። Normal ሰላምታ ምናምን hi hi ማ የእግዚአብሔር ሰላምታ ኧረ በፍጹም በፍጹም።
ወደ ትዳር።
እምነቷን ከቀየረች አሁንም እኔ እቀበላታለሁ። እምነቷን ከቀየረች፣ ካልቀየረች ግን
መልዕክት ታስተላልፍላታል። እምነትሽን ከተቀበለች፣ የምትቀበላት ከሆነ እስቲ ምን ትላታለህ? እንደው ከሰማች ወይ አጠገቧ ያሉ ሰዎች ከሰሙ።
አዎ ታየዋለች። እንዴት አታየውም? ያው እምነቷን ከቀየረች፣ ጸባይዋን ካስተካከለች፣ እኔ ጋር የሚጎለውን ነገር ከነገረችኝ፣ እኔ ሙሉ ጸባይ የለኝም፣ ያስከፋት ነገር ካለ ምናምን ችግር የለውም እንመለሳለን። ግን በእምነቷ አንገቴን እሰጣለሁ ስላለች፣ ጴንጤ ነኝ እኔ ኦርቶዶክስ መሆን አልችልም፣ ለስዕል አላመልክም ስላለች በፍጹም እንደማትመለስ አውቀዋለሁ። ስለዚህ ማይሆን ነገር።
እንደው ለመለያየታችን ይህ ብቻ ብለህ ታስባለህ? Maybe ሌላ ነገር አለ?
የማይወራ ነገሮች ይኖራሉ፣ ግን ይሄ ነው ዋነኛው መንስኤ ይሄ ነው።
ስለዚህ አሁን ሌላ ሴት ብትመጣ ዝግጁ ነህ?
አዎ እንዴ ማን ቆሞ ይቀራል? አዎ ያው አሁን ብዙ ሴት ላሳይ ይችላሉ ቲክቶክ ላይ። ከሁሉም ሴት አዩ ከነሱ ጋር ቪዲዮ ሰራው ማለት ከነሱ ጋር አደርኩ ማለት አይደለም። ሰው የሚያስበው በዛ ነው። በፍጹም ግን life ግድ ይላል፣ enjoy ማድረግ ግድ ይላል። ፈጣሪ ለአንተ ያለህን ድረስ እስከሚያበረክትልህ ድረስ አብሶ የተባረከች ሴት ሲሆን።
ከዛ ውጭ ሰዎች ማወቅ አለባቸው ስለ እኔ ብለህ የምታስበው ነገር አለ? አዲስ ነገር ያሰብከው ነገር አለ ሰዎች ቢያውቁት ብለህ የምታስበው?
ስለ እኔ ያው ሌላ ምንም አውቀውታል፣ ብዙውን አውቀውታል። የእድሜዋ ጉዳይ ነች። አሁንም እድሜ አሁንም ምንም የሚያሳሽ ነገር አይደለም። ተናግሬዋለሁ ባለፈው።
ባለፈው 22 ነው ያልከው?
አዎ 22 ዓመቴ ነው። እኔ ምን የሚያሳሽ ነገር አለ? በቃ ሰው ስለገዘፈ ወይም የሆነ ነገር ትልቅ ስራ ስለሰራ ምናምን፣ እንደውም በ22 ዓመት ሞልቶኝ እኔ በጣም ምንም አልሰራውም። በ19 ዓመቴ ነበር እንደው ብዙ ነገር ስኬት ላይ ደርሳለሁ ብዬ ማስብ ነበር። ከ16 ዓመት ጀምሮ ስለምሰራ ስለምማር እና 22 እንደውም እየሄደ ነው እድሜ ሳልሰራበት። እና እድሜ ደግሞ ያው እኔ ለምን 27ም ልሁን እነሱ ደስ ካላቸው ምን ችግር አለው? እውነታውን የተናገርኩት ሰው እንደፈለገ ጀጅ ቢያደርገኝ ችግር የለውም። ፈጣሪ ያውቀዋል።
ስለዚህ አይከራከርም።
እድሜ ጸጋ እኮ ነው እንዴ! ወንድ ልጅ እንዴት ይደብቃል እድሜውን? ሴት ልጅም መደበቅ የለባትም እኮ። እድሜ እኮ ፈጣሪ እኮ በቃ የኑሯችንን ደረጃ ጨምሮልናል ማለት እኮ ነው። እኔ አሁን ከ22 ወደ 23 ስሸጋገር ፈጣሪ ማመስገን ያለብኝ እንደውም እድሜ ጨመረልኝ። 40 የሆኑ ሴቶች 45 ሲገቡ እድሜ ጨመረላቸው። የኛ ሀገር ትንሽ አስተሳሰብ ይከብዳል። እድሜ ሄደ ማለት አትሰራም ይሉሃል። እድሜ ሄደ ማለት አረጀም ይሉሃል። ራስን control ካረክ ፈጣሪ ከተጨመረበት ምንም ራስን ካልጣልክ ማንም አትወድቅም። እውነቴን ነው የምልህ። ፈጣሪን አምነክ ራስን የምትጠብቅ ከሆነ፣ ለሰው ጥሩ ነገር የምታስብ ከሆነ ምንም መውደቅ የሚባል ነገር የለም። እስከ 65 እስከ 70 ጣሊያን ሀገር እስከ 9 እስከ 90 100 ሆኗቸው በ confidence የሚሰሩ ምናምን ብዙ አሉ። ለምን ከነሱ ትምህርት አንወስድም? ራሳችንን አንድ ሴት ወዲያው ስትወልድ በቃ የቤት እመቤት ትሆናለች ምናምን፣ ከዛ ቢጃማ ለብሳ ምናምን እንደዛ መሆን የለባትም። ባሏ ከፈታትም ሌላ ባል መያዝ የለብሽም ምናምን። ለምንድን life ይቀጥላል እንዴ? ስለዚህ ነገር እንዳልኩክ በትዳር ጉዳይ፣ በ life ጉዳይ ሰው ተፋቶ ከሌላም ልጅ ይወልዳል፣ ምን ይላል ምን ይላል። ይሄ የተፈጥሮ ጉዳይ ነው። ምንም የማይተካው ነገር ቢኖር የእናት ነው እና የእናት ነገር ምንም የሚተካው ነገር የለም። ለዛ ነው።
ስለዚህ በጣም የሚያስደስት ነገር አለ በህይወት ውስጥ፣ ይሄንን አድርጌ በጣም ደስተኛ ነኝ የምትለው ነገር አለ?
እኔ ሁሌ ደስተኛ ነኝ። ምክንያቱም እንደ ማንኛውም ሰው ሰራለው፣ እለብሳለው፣ የፈለኩትን ነገር የማድረግ አቅሙ ስላለኝ ደስተኛ ነኝ። ምንም የጎደለብኝ ነገር የለም፣ ፈጣሪ ይመስገን። የተባረኩ ጓደኞች አሉኝ፣ የተባረከ ቤተሰብ አለኝ። ሰው ጋር የማይደርስ፣ ሰው የማያስቀይሙ ሁለቱም በጓደኛም ደረጃ በቤተሰብም ደረጃ እና ምንም የጎደለኝ ነገር የለም። መስራት ነው፣ መለወጥ ነው፣ ደረጃን ከፍ እያደረክ መሄድ ነው። ከዛ በቃ የሚለየው ነገር የለም።
እስቲ ስለ እናትም ስታነሳ ሰምቻለሁ እና ለአንተ እንዴት ነው የምትገልጸው? የእናት ፍቅር እንዴት ነው? ምን አድርጋላለች? ላይ ምን አላለች ያለውን ነገር።
በእኔ ካላባት ነው ያደግኩት፣ በእናቴ ማለት ነው። እና ሁለት እናት ነው ያለኝ ብዬ ተናግሬያለሁ ከዚህ በፊት። አንደኛው እናቴ አክስቴ ነች። የታማሽ ልጆች ነን ቤት ውስጥ የምንበዛው እና እንደ እናት ሆና ተንከባክባ ያሳደገችኝ አክስቴ ነች። እናቴ ያው እንደ የኢትዮጵያ ኑሮ ታውቀዋለህ፣ ኑሮ ይገፋል፣ ወደ ስደት ትሄዳለህ ምናምን፣ የእኛን ጉሮሮ ለመሙላት ማለት እችላለሁ። ለዛ ውጭ ሀገር ምናምን ስትኖር በዚህ የተነሳ ነው የራቀችው እንጂ አሁን አለች፣ ፈጣሪ ይመስገነው፣ ሁለቱም አሉ። እድሜና ጤና ይስጣቸው። በጣም ነው የምወዳቸው። ሆነም ቀረ ስላስተማሩኝ ነው ለዚህ ደረጃ የደረስኩት አይደለ? ማስተማር ቀላል አይደለም። ልጅ ተወልዶ ምናምን ስልክ ከኔ በኋላ የመጡ ልጆች ስላሉ በእነሱ እያየሁት ስለሆነ ከባድ ነው። የኢትዮጵያ ወላጆች በጣም የኢትዮጵያ ወላጆች እኔ ምን እንደምል አላውቅም። ማርያም በጣም በጣም መደነቅ አለባቸው። ስንት መስዋዕትነት ከፍለው ልጅ እንደሚያሳድጉ። ተጣልተው ከባል ጋራቸው ይፈታሉ። ከዛ መተዳደሪያ አይኖራቸው ምናምን እና በጣም ያሳዝናል። የብዙ ሰው life የሁላችንም። ግን ፈጣሪ ደግሞ ጥሎ አይጥልም። ትልቅ ደረጃ ያደርስላቸዋል ልጆቻቸውንም፣ እነሱም ትልቅ ደረጃ ትልቅ ቦታ ይደርሳሉ።
ብዙ ጊዜ ስለ ሃይማኖት ሳስበ ይከፋኛል፣ አዝናለሁ፣ ተክዛለሁ ብለሃል እና በእርግጥ ስትናገር እሰማለሁ ብዙ ጊዜ ስለ ሃይማኖት። ምንድን ነው ይሄ ማለት ፈጣሪን በድያለሁ፣ አሳዝኛለሁ ብለህ ታስባለህ? እንደ ማንኛውም ሰው ማለት ነው።
አዎ፣ ፈጣሪንማ በደል ነው እኮ ሁላችን። ከዚህ በላይ እንዴት እኔ በጣም እንዴት ልበልክ፣ በቃ ስለ ታጥቦ ጭቃ ታውቃለህ፣ እንደዚህ አይነት ሰው ነኝ። ሁላችንም ማለት አልችልም፣ የሰው ነገር ስለማላቅ ጀጅ ማድረግ አልችልም። ግን ያው ትምህርት መውሰድ አልቻልኩም። እኔ ሁሌ በቃ ለዛ በቃ ጠንካራ ለመሆን ይከፋኛል በጣም ማለት ነው። በጣም ሚካኤል ብዬ ቤተክርስቲያን እንሄዳለሁ፣ ከዛ ገብርኤል ብዬ፣ ከዛ ማርያም ምናምን ኪዳነ ምሕረት እላለሁ። ግን ከዛ ደግሞ በማግስቱ ሌላ ሰው ነኝ። ወይም ክለብ ልታገኘኝ ትችላለህ፣ ወይም ልጠጣ ትችላለህ። ያው ደስ የሚለው እኔ ከሱስ ነፃ ነኝ። ምንም ሱስ የለብኝ። ሲጋራ፣ ጫት ሲጋራ ሞክሬ አላውቅም። ጫት ሞክሬ አውቃለሁ፣ ግን ምንም ነገር አድርጌ አላውቅም። ስልክ ሱስ የሚባል ነፃ ነኝ ከሱስ ማለት ነው። ይህም ፈጣሪን አመሰግናለሁ። ግን ሁሌ ፈጣሪን እንዳስከፋሁት ነው እና ያ በጣም እንትን ይለኛል። ብቻ ከባድ ነው።
የሃይማኖት ጉዳይ ሲነሳ ያው ብዙ ጊዜ ይከፋኛል ትላለህ። ከዛ አንጻር ነው እንግዲህ እንደው ስሜትህን እና ከነገሮች አንዳንዴ ፈተና የሚበዛብሃል። በተለይ ወንድ ልጅ ስትሆን ፈተና አለና ከዛም ጋር ተያይዞ ብዙ ነገር ያጋጥመው ይሆናል። ማታወራቸው፣ ማትናገራቸው ለእግዚአብሔር ብቻ የምትጮኸው ነገር ይኖራል። ለእግዚአብሔር እስቲ እሱን ብትነግረን ደስ ይለኛል።
እኔ እንዴት ልበልክ፣ እምነቴ ላይ ጠንካራ በቃ አስመሳይ አይደለሁም፣ በፍጹም አስመሳይ ነው አይደለሁም። ግን በቃ ጠንካራ ስላልሆንኩኝ በጣም ይከፋኛል። በቃ አንዳንዴ በቃ ከባድ ነው፣ ብቻ ከባድ ነው ኑሮ። እምነት በጣም ወሳኝነት አለው። ብቻ ሁሉም ያልፋል።
እንደው ደግሞ ቅድም በደንብ ስሜቱን አላመጣውም። እናት ብዙ ውለታ ትውላለች። እናት በቀላሉ የሚታለፍ ነገር አይደለም ብዬ አስባለሁ። እና ስለ እናትስ ይነሳል?
ያው እንዴት ልበልክ፣ ቃላት የለኝም እኔ ለመግለጽ ስለ እናት በፍጹም። ፈጣሪ ካደረገልን አንስቶ ለመግለጽ ያቅተን የለ እንደዛው ነው። በቃ ስለ እናት ይከብዳል። የልጇ እኮ እንደዚህ ጫፉ እንዲነካት አትፈቅድም። የማናችንም እናት እውነቴን ነው። ክፉ ሰርተ ልጇ ክፉ ሰርቶ ወይም ሰርቆ ትደብቀዋለች። ታዲያ ይሄ አያሳሳም? ታዲያ ምን ያንሳታል? እውነቴን ነው የምልክ። በጣም በቃ የኢትዮጵያ ልጆች እንዳለ ለእናታቸው እውነቴን ነው ብለህ መስዋዕት መክፈል አለባቸው። በቃ ባላቸው አቅም ማለት ነው። በድህነትም አደጉ በሀብትም አደጉ ሰው ሰው እኩል ነው። ሁላችንም ያው ነን፣ ያጅነን ወዴት እንደምንሄድ እናውቀዋለን። ግን የዛኛውን ህይወት ደግሞ ማሰብ አለብን። ይጸጽተኛል ያልኩ ለዛ ነው። ምድራዊም ብቻ ነው እየኖርክ ያለሁት፣ ዓለማዊም ብቻ ነው። በቃ ያንን ህይወት አላሰብኩት። ሁላችንም እየተሸወድን ያለ ነው በዚህ ነው። ያንንም ዞር ብለን ማሰብ አለብን። ከዚህ በኋላም ህይወት አለ እና ፈጣሪ ለሁላችንም ልቦና ይስጠን።
ስለዚህ አሁን እንግዲህ ብዙ ሰዎች ለሚጠይቁ ከዚህ በኋላ በግልጽ የምትለው ነገር አለ። በቃ ተለያይተናል፣ አልቋል፣ ያለቀ ጉዳይ ነው እያልክ።
አዎ፣ እኔና ዋንትያ ተለያይተናል። በቃ አልሆነም። ፈጣሪ ሲፈቅድ ሁሉ ነገር የሚሆነው።
የምትመኝላት ምኞት ካለ፣ ለእሷ የምትመኝላት ነገር ካለ?
ያው ጠንካራ ሴት ነች። ከዚህ በኋላም ትጠንክር፣ በቃ ጠንካራ ትሁን፣ ፈጣሪ ይጠብቃት ከነ ልጇ፣ አብሶ ልጇ ፈጣሪ ይጠብቃት። የተሻለ ደረጃ እንግዲህ ደርሳ ለእኔ ብቻ ሳይሆን ህዝቡም እንዲያያት ምኞታችን ነው። የእኔ ብቻ ሳይሆን የሁሉም ሰው ምኞት ነው። የሰው ውድቀት የሚመኝ ሰው ሰው አይደለም። ስለዚህ ጥሩ ነገር መመኘት ነው ለሰው፣ የተሻለ ኑሮ ይስጣት፣ ከኔ የተሻለም ሰው ይስጣት፣ እኔ ካጠፋው ማለት ነው። በቃ ይሄን ነው የምላት።
ስለዚህ አሁን ሁለታችሁ ተስማምታችሁ የተለያያችሁበት ነው እንጂ አንዱ ሳይፈልግ አንዱ ፈልጎና አይደለም።
አይ አይደለም፣ ተስማምተን የተለያየ ነው።
ስለዚህ እሷም ሌላ ብትይዝ አይከፋም?
ኧረ አይከፋኝም። Normal ደስተኛ ነኝ። እኔ መያዝ አይቀርም፣ እኔም ይዛለሁ፣ እሷም ምን ችግር አለው? ገና ልጅ ነች፣ ብዙ ነገር አለ። ከኔ የተሻለ ሰው ካገኘች ትያዝ።
ጓደኛ ለሚይዙ ሰዎች ምን ትመክራለህ? እንዴት ቢሆን አሪፍ ነው? ሰዎች እንዴት ቢተዋወቁ አብሮ ቢኖሩ?
አዎ፣ በብዛት እኛ ሀገር አሁን እየሆነ ያለው በቃ ቶሎ ትጋባለህ፣ ቶሎ ትፋታለህ ምናምን፣ አብሶ social media ላይ ከወጣክ አቤት መቆያም የለው። እኔ ሚስቴን ካሁን በኋላ social media ላይ real real ሚስቴን ከዚህ በኋላ ቪዲዮ ከብዙ ሴቶች ጋር ልሰራ እችላለሁ። ግን ትክክለኛ የተባለች ሴት ከሆነች፣ ትክክለኛ ለእኔ የምትሆን ከሆነች social media ላይ ባትወጣ እመክራለሁ። ባንወጣ፣ እሷ ደስተኛ ማያረጋት ከሆነ እሺ፣ ግን ባንወጣ ብላ እሺ የምትል ከሆነ አለመውጣት ይሻላል። እውነቴን ነው። ኑሮክ የውስጥ ነው። እኛ ሁላችን ሁሉ ነገራችን ውጭ ሆነ እኮ፣ የቀረን እኮ የለበስነው ማውለቅ ነው። እውነቴን ነው የምልክ። ስለዚህ የምመክረው ሃይማኖት ዋነኛው ነገር ወሳኝ ነው ትዳር ላይ። ሃይማኖት ተጠናንቶ እንዴት ነው እሷ ለእኔ ትሆናለች እሱ ለእኔ ይሆናል የሚለው ነገር የመቻቻል አለ፣ መተማመን አለ። እነዚህ ነገሮች ተጠንተው ነው መግባት ያለበት። ትልቅ ትምህርት ነው የወሰድኩት።
ስለዚህ social media ላይ የሚወጣ ትዳር አይበረክትም። ምንድን ነው ምክንያቱ?
እኔ ምን እንደሆነ አላውቅም። Social media ላይ የሚወጣ ትዳር ከባድ ነው። ሁሉንም ሳይ አንድ አጋንንት አለ መሰለኝ። ከባድ ነው social media ላይ ትዳር። ግን ያው አሪፍም የሚኖረው አሉ። እንደዛም ሆኖ የእኛ እንትንነት ይወስነዋል መሰለኝ። ከማንነትም አኳያም ሊሆን ይችላል።
ግን reality ውን ስናወራ ብዙ ሚስቶቻቸውን ይዞ የሚወጡ አሉ። እንደው ሌላ ሰው እንትን ማለት ብዙ ሰው ጋር ስትተዋወቅ እሷ ምናምን influence አይኖርበት ታስባለህ?
እንዴት?
ጫና አይኖርም? ሌላ ወንድ?
ሌላ ወንድ ምናምን ይኖራል። አሁን በየ text አሁን እኔ ጋርም ዋንትያ ጋርም በውስጥ ብዙ text አለ። እንደዛም ይኖራል። እኛ አንመልስም እንጂ ችለነው ነው፣ አንመልስም።
እንደው እሱን ተይውና ላግባሽ፣ አንተም እሱን እንደዚህ ነገር አለ?
አይ፣ እኔ ጋር አጋጥሞኝ ያውቃል። ጥቂት ነው ግን ብዙ አይደለም። አጋጥሞኛል። ያ አንዳንድ ውጭ የሚኖር ሰው ምናምን።
ስለዚህ ምንም አዲስ ነገር የለም። ከዚህ በኋላ በምን እንጠብቅ?
ያው ከዚህ በኋላ ስራ ላይ ነው፣ ቢዝነስ ላይ ታገኙኛላችሁ። ቢዝነስ ላይ እኖራለሁ። እንዲሁም ቲክቶክ ላይ አለው። የት ሄዳለሁ? ቲክቶክ ላይም ኢንስታግራም ላይ አብሪሎ official አብሪሎ አብሪሎ ያገኙኛል። አብሪሎ በሚለው እና ስራችንን ማስታወቂያ፣ ሁሉን ማስታወቂያ ምናምን፣ እኔ ከበፊት ማስታወቂያ ነው የምሰራው። በዚህኛው page እንኳን ከ50 በላይ ማስታወቂያችን ሰርቻለሁ። ከ50 በላይ ማስታወቂያችን ሰርቻለሁ። ከዚህ በኋላም እንግዲህ እንሰራለን። 600,000 follower ደርሻለሁ። 1 ሚሊዮን ግብ ከገባ በኋላ ያው ብዙም ላልታይ እችላለሁ። ከ1 ሚሊዮን በኋላ የማስታወቂያ ስራ ብቻ ነው። አሁን ግን የራሴን እምነቴን አሳያለሁ። የራሴን ስራዎች አሳያለሁ።
ወደ መጨረሻው እየተቃረብን ነው። አንድ መዝሙር እንደው ልብ የሚያደርጋ ሚካኤል ነው።
እንኳን
የምትለው ነገር ካለ በዛውም ስለሆነልህ ነገር የሆነልህ ነገር ካለ የምትለው ነገር ካለ።
ያው ፈጣሪ ሰሚ ነው። የሆነልኝን ነገር ያው መናገር ይከብዳልና ይሄን ሆነልኝ ማለት አልችልም፣ ሁሌ ስለሚሆንልኝ ማለት ነው። እና ያው እንኳን አደረሳችሁ። አዎ ዛሬ ሚካኤል ነው። ለመላኩ ለቅዱስ ሚካኤል ክብረ በዓል እንኳን አደረሳችሁ የኦርቶዶክስ ተዋሕዶ እምነት ልጆች በሙላ።
ቤተክርስቲያን ያደገው ከልጅነት ጀምሮ?
ያው ሰንበት እማር ነበር። ሰንበት ተምሬያለሁ። አቡነ ዘበሰማያት ምናምን አትብ ገጸ በፊት እማር ነበር። ሆሳና ዘምሬያለሁ። ሆሳና።
በል ሆሳዕና።
ሆሳና ሳይሆን ሌላ ብልልክ ይሻላል። ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ባዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተ ወድቄ፣ በፈረድኩበት ፍርድ እንዳይፈረድ አልሁን ፈሪሳዊ ወንድሜ ልውደድ።
ማንን ነው እሺ በጣም የምትወደው መዝሙርም ካለ?
ይህ ነው የምወደው መዝሙር የአቤል በጣም ይቅር ስላልከኝ ነው። በቃ ትክክል ነው።
ይቅር ተብሎልኛል ፈጣሪ ቸር አምላክ።
ፈጣሪማ ሁሌ ይቅር እንዳለኝ እኮ ነው። ሁሌ ነው ይቅር የሚለኝ። ሁሌ ኃጢአት እሰራለሁ፣ ሁሌ ያጥበኛል እሱ።
ሰዎች ከአንተ መማር አለባቸው። Like ብዙ ሰዎች አሁን ኃጢአት ሰርተናል፣ በድለናል፣ ቤተክርስቲያን አንሄድም ብሎ ያስባሉ። ቤታቸውን የሚያለቅሱ ሰዎች አሉ።
እሱ መሆን የለበት፣ እሱ መሆን የለበትም። እንደውም ኃጢአት የሰራ ሰው ቤተክርስቲያን ነው መሄድ ያለበት። ቤት ለምን ትሸሸጋለህ? መፍትሄ ያለው ቤተክርስቲያን ነው። ማንም ሰው አሁን ለምሳሌ የሆነ ነገር ስንሆን ቤተክርስቲያን ስንሄድ ይሄማ እንደዚህ ሰርቶ መሸሸጊያ ሊሆን ሊያደርገው ነው፣ ቤተክርስቲያኑን ሊያቆሽሽ ነው ይባላል። አይደለም። ፈጣሪ ለማንም ለቤተክርስቲያን ዝግ አይደለችም፣ ሁሌ ክፍት ነች ለየትኛውም ሰው። እሱ ብቻ አምኖ ልቡን ንጹህ አድርጎ ይምጣ። እኔ ምንም ይሄ ነው እኔ ከኔ የተሻልኩ ሰው ሆኜ አይደለም ይሄ የምለው፣ ግን በቃ የማውቀውን የምችለውን የተናገርኩት እና ደግሞ ይቅር ስላልከኝ ነው የሚለው መዝሙሩን በጣም ነው የምወደው። ለዛ ነው።
ግዕዝን መሞከር በቤተክርስቲያን ያደጉት ብለሃል።
እስቲ አንዳንድ ሰዎች አይችልም ምናምን ለሚሉ ሰዎች ማሳያ ሊሆን ይችላል።
አቡነ ዘበሰማያት ይቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ በከመ ከማሁ በከመ፣ በቃ ከዚህ በላይ አልልም፣ አልችልም ሳይሆን ማለት አልፈልግም።
እሺ፣ ችግር የለውም። አዎ ትችላለህ የሚለውን ለማረጋገጥ ነው። እና ስለዚህ አሁን ለቤተ ክርስቲያን ምን ምን አድርገሃል? Like ብዙ ጊዜ አያለው ምናምን ማለት በምን መልኩ support ታደርጋለህ? እንቅስቃሴ ታደርጋለህ ቤተክርስቲያን?
ቤተክርስቲያን ያው የአመት ሲሆን ለራሴ በአመት ሁለቴ ሐምሌ 19 ገብርኤል እንዘክራለሁ። በጣም ወደው ታቦት ነው። የሆነ ሰው ነው እንደውም እኛ ቤት ከድሮ አያቶቼ ገብርኤል ነበር የሚዘክሩት እና የሆነ ሰው ያንተ እንዲሁ ከመሬት ተነስቶ ያንተ ጠባቂ እኮ ገብርኤል ነው ሲለኝ አይምሮዬ ተቀረጸ። ከዛ በኋላ በቃ ከዛ በኋላ ማክበር ጀመርኩኝ። ክብረ በዓሉን ማክበር ጀመርኩኝ። ሁሉንም አከብራለሁ። በይበልጥ ያው የምዘክረው ሰው ማበላበት ከሰራሁበት ላይ ቀንሼ ማደርግበት የገብርኤል ዝክር ላይ ነው። በረከትም አለው። ስራም እሰራለሁ። የሚገርምሽ ሽንኩርት፣ ድንች ምናምን እኔ ነኝ አትክልት ተራ ሄጄ የምገዛው ለማዘር። እኔ ሄጄ ነኝ ለገብርኤል ጊዜ በቃ እኔ መልፋት አለብኝ ብዬ እኔ ነኝ ገዝቼ አስጭኜ ሄጄ በቃ ሁሉን ነገር ባደርግ ደስ ይለኝ። ሁሉን ነገር ማድረግ እኔ ነኝ። ከዛ አበባ፣ ሻማ፣ ሁሉን ነገር በቃ ለቤተ ክርስቲያንም አበባ አስገባለሁ። እንደዚህ በየአመት ሲኖር ምናምን እንደውም ቪዲዮ አይተህ ከሆነ ቲክቶክ ላይ እሰራለሁ እንደዛ። ካሁን በኋላም እሰራለሁ። በፊት አበባ ሰጥ ነበር ለእናቶች፣ ለቡና የሚያፈሉ ምናምን አካውንቴ ከመዘጋቱ በፊት ማለት ነው። ማበረታቻ ነበር ያን ነገር ማደርገው ለእነሱ ማበረታቻ ደስ ይላል። አበባ ሴቶች ይወዳሉ። እንዲሁም ደግሞ አበባ በቃ nature ነገር ነው። የትኛውም ስጦታ ለምትወደው ነገር የምታደርገው ነገር ነው። አበባ እንደ አበባ ፍክት በል ይባል የለ እንደዛ እንደማለት ነው።
የማን እንደው አድናቂ ነህ? ማን ይስባል በክርስትና ሕይወት ውስጥ? እገሌ ነው የኔ ብርታት የሆነኝ፣ እገሌ ይመክረኛል እየደወለ፣ እገሌ ለእኔ ምሳሌ ነው የምትለው ሰው አለ?
እንደዛ ቢሆንማ ጥሩ ነበረ። ከዚህ የተሻለ ቦታ ደርስ ነበር። በጣም ጠንካራ ሆን ነበር። ከአጠገቤ ሰው የለም። በጓደኞቼ በኩል ፕሮቴስታንት ጓደኛ አለኝ፣ ክርስቲያንም አለኝ። ግን በጣም deep ይሄ በቃ ስለ ሁሉ ነገር የሚያውቁ ወይም ደግሞ በቃ እንዴት ልበልክ ከአጠገቤ ሰው የለም። ቤተሰቤ ነው። ከቤተሰብ ጋር አልሆንም። ውጭ ነው የምውለው፣ ስራ ምናምን ሁሌ ተፍ ተፍ ነው እንጂ ቢኖርማ በጣም።
ሰዎች በምን መልኩ support ምን እየሰራ ነው? አሁን በምን መልኩ support ቢያደርጉ ትፈልጋለህ? ምን አይነት ቢዝነስ እየሰራ ነው?
Okay፣ ያው እውነት ለመናገር ሰው እኔ support እንዲያደርገኝ አልፈልግም። እጅ እግር አለኝ፣ ራሴ መስራት የምችል ሰው ነኝ።
Support ማለት እቃ መሸጥ ከሆነ መጥተው እንዲገዙ ምናምን ማለት ነው።
Okay፣ እሱንም አሁን ለምሳሌ የሆነ ነገር ከከፈትኩኝ እሰራለው፣ ገንዘብ ይገኝ። ከዛ የሆነ ነገር መክፈት ስለምከፍት በቅርቡ ስከፍተው በዛ ሰዓት promotion ራሴ መስራት ስለምችል ሁሉ ነገር ማድረግ እችላለሁ ከፈጣሪ ጋር ማለት ነው። ስለዚህ የሰው እገዛ አልፈልግም ያልኩ ሳይሆን ሰውማ ለሰው ልጅ ወሳኝ ነገር ግን በቃ ራሴ ጠንካራ ነኝ፣ መስራት ስለምችል የሆነ ነገር ቢጎለኝ ሰው እንዲያግዘኝ ይጠይቅ ነበር። ግን ምንም አልጎደለኝ፣ ፈጣሪ ይመስገን እሰራለሁ።
ስለዚህ አሁን ከዚህ በኋላ ወደ ህይወት የምትመጣ ሴት እንደው በዛ መንገድ የመጣች ሴት መሆን አለባት ብለህ ነው የምታስበው?
በእምነት አዎ፣ እምነቷ ላይ በቃ እኔ በጣም ጥልቅ ግቢበት አይደለም እላት፣ በጣም አውቃው ደግሞ እንድጠፋም አልፈልግም እኮ። አየናቸው እኮ ዘምረው ምናምን የሚጠፉ አሉ ብዙ። እንደዛ እንድትሆን ሳይሆን በቃ ዓለማዊንም በቃ እምነቷን እያሰበች ዓለማዊን ምድራዊ ህይወቷን እንድትኖር ነው እንጂ እኔ አጠጪ እንደዚህ አታድርጊ አልልም። ግን ቢያንስ እምነቱ አለኝ፣ እምነቱን አከብራለሁ ካለች በቂ።
በስርዓት ተክሊል ለማግባት?
አረ በተክሊል ምናምን አይ እሱ ይከብዳል፣ በጣም ይከብዳል። ለእኔ ይከብደኛል። እና ይከብዳል። ይሄ ነው የምልህ፣ ይከብዳል ብቻ አላቅም። ይሄን መናገር ይከብደኛል ትንሽ።
ግን አሁን ሰዎች አንዳንዴ ሲጋቡ ምናምን እናየዋለን እና ብዙ ሰው እንደዛ መሆን ነው የሚፈልገው እና
ብሆን ደስ ይለኛል እኮ፣ በትልቅ በረከት ነው። ትልቅ ቤትክ ውስጥ ፈጣሪ እንደማስገባት ነው። ግን አለ አይደለ ራስ የሆነ በቃ ካሁን በኋላ ይሄን አላደርግም ይሄን አላደርግም ወስነህ ቆርጠክ መሆን አለበት። ፈጣሪን ማስቀየም የለብህም ደግሞ እንደዚህ እንትን ብለክ። እኔ አሁን በተክሊል ላግባ ብል ገና 22 ምናምን የጨረስኩ እድሜም አለ።
ብዙ ነገር ልትሳሳት እችላለሁ። እሱን በፍጹም ፈጣሪ ካለ ወደፊት እስኪ።
ፈጣሪ ጠብቆኛል ብለህ የምታስበው ነገር አለ? ከሞት ሊሆን ይችላል፣ ከመጥፎ ነገር፣ እንደው ፈጣሪ በዚህ ጊዜ ታድጎኛል የምትለው ነገር አለ?
እንደዚህ አይነት accident ኦች አጋጥሞኝ አያውቁም። በእርግጥ ማንም ሰው እንደሚታመመው በጣም እታመም ነበር። መታመም ስልክ አንዴ ጨጓራ፣ አንዴ ምን፣ አንዴ ምን፣ አንዴ ምን፣ በቃ ይህ በአመት ሰባት ስምንት በሽታ አያጣኝም። ግን ፈጣሪ ይመስገን ይሻለኛልም። አሁን ላይ አብሶ ደህና ነኝ። በቃ ደህና ነኝ ማለት ሙሉ ለሙሉ ደህና ነኝ ማለት እችላለሁ።
ስለዚህ በምን ስራ ይጠብቁ? በቤተ ክርስቲያን ስራ በምን ነው የምትመጣው? ሰዎች በምን በኩል ይጠብቁ?
እኔ ሁለገብ ነኝ። ማለትም አለማዊንም አልለቅም። አለማዊን አልለቅም ስልክ በቃ አለ አይደለ፣ ለስራችን ለስራ የሚሆን ስራዎች እሰራለሁ፣ ማስታወቂያ ስራዎች እሰራለሁ። ልዘፍንም እችላለሁ፣ አልዘፍንም አልልም። አሁን እኔ ዘፈን እወዳለሁ፣ የምወደው ዘፈን ይኖራል። አንዴ ጨርሻ አሁንም እኮ ስለ እምነቴ መጣው ማለት ሁሉ ነገር አቆምኩኝ እያልኩኝ አይደለም። ልዘፍን እችል ይሆናል፣ ግን ቢያንስ ፈጣሪን እንደማከብረው ማሳየት፣ ኦርቶዶክስ እምነት እንደማከብር ማሳየት እፈልጋለሁ። ከኔ እንዲማር በቃ በቪዲዮ አንዳንድ ትምህርቶች ከኔ ያለኝን ማካፈል ነገሮች እፈልጋለሁ። ከዛ ውጪ አልዘፍንም አልልም፣ ልዘፍን እችላለሁ። ነገ ጠዋት ቃሌን ለምን አጥፋለሁ? ማስታወቂያ ስራዎች ምናምን የልብስ ስራዎች በዘፈን ነው የሚሰሩት፣ በመዝሙር አይሰራማ። ስለዚህ ስራ ስለሚያስገድደን አለማዊ መተው አልችልም።
ስለዚህ አለን ነው በዛኛውም እሰራለሁ ግን
እምነቴንም እያስኬድኩኝ ስራዬንም እየሰራው።
So በአሁን ብዙ comment አያለው፣ comment ይሰጧል ብዙ ጊዜ፣ አንተ ተው ምናምን፣ እዛ ምን ትዘፍናለህ እዚህ ምናምን የሚሉ comment ኦች አሉና።
ትዘፍናለህ ሳይሆን በብዛት ከአህዛብ ነው የሚባለው፣ እንደዛ ከእሷ ጋር እንደዚህ እየሆንክ እንዴት ቤተክርስቲያን ትገባለህ? እሱ ነገር በጣም ብዙ ሰው ተናግሮኛል። በጣም በጣም ብዙ ሰው በአካልም በምን አሁን ተቀርፏል ነው።
ምን ነበረ መልስ በጊዜው ማለት?
ምንም አልልም። እኔ በቃ ስህተት እንደሆነ ሆነም ቀረ አምኜዋለሁ። ስህተት እንደሆነ አውቄያለሁ። ምንም አልልም። ስለዚህ በቃ ሁሉ ነገር ለበጎ ነው።
ስለዚህ አሁን አዲስ የሚመጡ ሰዎች ይኖራሉ በ social media፣ ምን ጠብቆ ቢመጡ አሪፍ ነው ብለህ ታስባለህ?
ከኔ?
አይደለም ነው፣ comment ሊሆን ይችላል አንዳንድ ነገር።
አዎ በቃ ሰው የሚወድህም አለ፣ social media ላይ ስትወጣ የሚወድህም አለ፣ የሚጠላህም አለ። ይሄን አምነህ ተቀበል። ሁሉም ሰው እንዲወድህ መፍቀድም የለብህ። ሲጀመር የሚጠላ ሲበዛ ነው የምትበረታው። እና እኔ ፈጣሪ ይመስገነው በምንም መልኩ ሊጠሉኝ አይችሉም። ምንም ያረኳቸው ነገር ስለሌለ ሊጠሉኝ ይችላሉ። ግን በአንዳንድ ስራ ስህተቶች ምናምን ልጠላ እችላለሁ። ግን የሚወደኝን ያብዛልኝ። የሚወደኝን ነው እኔም ያየሁት እስካሁን። ብዙ negative comment እኔ ብዙ account ላይ የለም፣ ጥቂት ነው። በእምነት ጉዳይ ነው። እሱንም በቃ
እንጂ እንደዚህ በጉልበት መጥቶ እንደዚህ የሆነ
አረ በፍጹም በፍጹም። የኢትዮጵያ ሕዝብ እኮ ሰው አክባሪ ነው በጣም፣ እኔ አይቼዋለሁ። ክፍለ ሀገር ስንት ክፍለ ሀገር ሄጃለሁ። Hiking በጣም ወጣ ነበር እና በጣም ሰው አክባሪ ሰው እኔ አይቻላ። እንዴ ውጭ እኮ ሄደህ ብታቅፈው አያቅፍም። እዚህ እኮ በቃ እንዴት አብሶ ክፍለ ሀገር ላይ እንዴት እንደሚወዱ ቲክቶክ የሚያይ ሰው ፎቶ እነሳ ምናምን በቃ ከአንተ ጋር ሁሉ enjoy ማድረግ ነው የሚፈልገው። በጣም ነው ደስ የሚለው። አዳማም ሄጃለሁ ምናምን ብዙ ቦታ ሄጃለሁ እና በጣም ደስ ይላል።
ስለዚህ አድናቆት ነው እንጂ ትችት የለም ብዙም።
ትችት ይኖራል፣ ትንሽ ነው ግን ይሄን ያክል ቢኖርም በሰራው ስራ ልተች ስራዬ ነው ያስተቸኝ ትላለህ። ግን እኔ የሚተቸኝም ቢኖርም የሚወደኝንም አይቻለሁ። ስለዚህ ያኑርልኝ እንደሱ ነው።
ስለዚህ ታዋቂ በመሆን አትቆጭም?
አይ አልቆጭም። ለምን እቆጫለሁ? እየሰራሁበት ነው፣ መተዳደሪያዬ ነው። ብዙ ነገር የማደርገው በ social media ነው።
ነፃነት።
ነፃነት እሱ አይ አልችልም፣ እሱ ይከብዳል ትንሽ ግን ራስን ማቅለል ነው። ለምን ታዋቂ ነኝ ብለህ ማሰብ የለብህ። እንደ ማንኛውም ሰው መሆን አለቅ። እኔ የትም ቦታ ሄጄ እበላለሁ፣ እጠጣለሁ። ምን ችግር አለው? ኢትዮጵያዊ እኮ ነኝ።
ስለዚህ ከዚህ በኋላ በአዲስ ነገር እንጠብቃለን ብዬ አስባለሁ። እንግዲህ አሁን አሌክስ ማለት ፍቅረኛ ምንም አሌክስ ማለት ግን የሚያወሩ አለ?
አይ። አይ።
መንገድ ላይ ያለ ማለት ነው።
አይ ምንም የለም።
እንደ normal እንደ ጓደኛማ ብዙ ሰው አወራለሁ እንጂ ሌላ ነገር የለም።
እሺ፣ ይህን ነገር መናገር አለብኝ፣ አስቀይሜያቸዋለሁ በሃይማኖት ዙሪያ ማለት ነው። ይህን ነገር መናገር አለብኝ ብለህ የምታስበው ነገር ካለ መናገር ትችላለህ ማለት ነው።
በቃ የነበረው ነገር ሁሉ ስህተት ስለነበር ሁሉንም ይቅርታ ብያለሁ። ይቅርታ ነው፣ ከይቅርታ በላይ ምንም የለም። እና በቃ።
ማዘርም ተከፍቶ ነበር።
ቅድም ብየዋለሁ። ማዘር ማዝናብኝ ነበር። ያው ልታየው ትችላለች፣ ላታየውም ትችላለች። ይሄንን ይቅርታ ነው፣ ሁሉንም ይቅርታ ነው። በእምነት ጉዳይ ካጠፋ ለሌላው ይቅርታ ማለት አልችልም። እዚህ ጋር የሚያጋጭን እምነት ነው። ስለዚህ በእምነት ጉዳይ አጥፍቻለሁ። አዎ፣ የተለያየ ሃይማኖት መጋባትን ማፋቀር ምንም ማድረግ አይችልም። ስህተት ነው። ይቅርታ።
ለዋንትያስ የምትለው ነገር አለ?
በቃ ከኔ የተሻለ ህይወት ይስጣት፣ ጥሩ ደረጃ ትድረስ። ዋንትያ ጥሩ ልጅ ነች፣ የዋህ ልጅ ነች። ጥሩ ደረጃ ትድረስ።
ከልብ እናመሰግናለን።
እኔም አመሰግናለሁ። ፈጣሪ ያክብርልኝ።